እነዚህን ዘጠኝ የባትሪ setting ኦች ማስተካከል ከቻለን አንድሮይድ ስልካችንን ፍጹም ወደሆነ ጥሩ መልክ ያለውና ባትሪው ረዥም ጊዜ ወደሚያገለግል እንቀይራለን። የመጀመሪያው የሚሆነው ቀጥታ setting ውስጥ እንገባና dark mode እንመርጣለን ማለት ነው። ልክ ወደዚህ እንመጣና እዚህ ጋር እንደምታዩት ይኸው እቺ setting ኣችን አለች በሰማያዊ ያከበብኩት፣ እሱ ጋር እንገባለን። ልክ ከገባን በኋላ እንገባና ቀጥታ setting ን ከመረጥን በኋላ ወደ ምን እንገባለን? Display setting። ልክ display setting ስናይ አሁን light mode ላይ ነው ይህን ያደረኩት። ይህን light mode ያለውን ወደ ምን እንቀይራለን? Dark mode እንቀይረዋለን። እዚህ ጋር light mode የሆነው ወደ dark mode እንቀይረዋለን። ልክ dark mode ሲቀይር እንደዚህ ይሆናል። Dark mode ሆነ ማለት የባትሪ የመጠቀም አቅሙን ይቀንስልናል። ይሄ የመጀመሪያው ነው ማለት ነው። ሁለተኛው የምናደርገው ምንድን ነው? ኔትወርካችንን እንመርጣለን። 4G network አሁን ኢትዮጵያ ውስጥ አብዛኛው coverage አግኝቷል፣ ብዙ ቦታ ላይ ተሰርቷል። ግን ያልተዳረሰባቸው ቦታዎች ይኖራሉ። ስለዚህ እነዛ ቦታዎች ላይ 3G ልንጠቀም ግድ ይለናል ማለት ነው። ያንን ለማስተካከል 4G ብዙ ጊዜ ትልቅ ባትሪ ይበላል፣ ኔትወርክን በደንብ ይፈልጋል። Data ም ስንጠቀም እንዴት እንደሚበላ ታውቃላችሁ። እሱን ለማድረግ setting ውስጥ እንገባና ቀጥታ connection ውስጥ እንገባለን። ከዛ mobile network ይላል። እኔ ሁለት ሲም ነው የምጠቀመው። አሁን ያለሁበት ቦታ ሁለቱም accessible ስለሆነልኝ ነው እንጂ እዚህ ጋር auto ከሚለው ወረድ ስንል ልክ ያው እዚህ ጋር እንደምታዩት እችን 3G ወይ 2G ወይ ደግሞ 3G only ወይ ደግሞ 2G only ማድረግ እንችላለን። ይህንን በመምረጥ ከሁለት አንዱን በመምረጥ አሁን ለምሳሌ እኔ 3G ን ብቻ መረጥኩት። የመጀመሪያ ስልኬ ላይ የሁለት ሲም ነው ያለው። ስለዚህ የመጀመሪያውን 3G ያደረኩት። እናንተም በምትሄዱበት ቦታ ይህንን በማድረግ ባትሪያችሁን save ማድረግ ትችላላችሁ። ወደ ሶስተኛው እንመጣ። አሁንም setting ውስጥ ነው ያለነው። ልክ ሶስተኛ ላይ ስንመጣ የ app የተለያዩ application ኖችን download እናደርጋለን ወደ ስልኮቻችን ወይ ደግሞ ከስልኩ ጋር የመጣ ራሱ application ሊሆን ይችላል። ስለዚህ የእሱን ፈቃድ፣ ባትሪ የመጠቀም ፈቃዱን በተለይ በተለያየ ሰዓት ላይ ኢንተርኔት በሚኖር ሰዓት በራሱ ዝም ብሎ እየገባ እንዳይጠቀም እሱን ማስተካከል ይኖርብናል። ያንን ለማድረግ setting እንገባለን። ልክ setting ከገባን በኋላ እዚህ ጋር privacy የምትላለች፣ privacy እንገባና privacy ውስጥ ከዛ permission manager የምትለዋን ከላይ ያለችው የመጀመሪያ እቺ ትታያችኋለች፣ እሷን እንጫናታለን። ልክ permission manager ኡን ከተጫንም በኋላ ወደ ታች ወረድ ስንል ማይክራፎን ይላል። እዚህ ጋር ማይክራፎንን ስንጫነው አንዴ ይከፍትልናል። ይኸው እዚህ ጋር የምታዩት ማይክራፎኑ የሚጠቀሙ application ኖች አሉ። እኔ አሁን no app allowed የሚለው ሁሉንም app ኦች እንዳይጠቀሙ ስላሉ፣ apps allowed while in use ሲጠቀም ይሄን application እነኚህ ከታች ያሉት application ኖች በሙሉ ስጠቀም ግን request ያደርገኛል። Application ኑን ልክ ስጠቀም ማይክራፎኑን ልጠቀም ይለኛል። የዘን ጊዜ confirm አደርግለታል። እዚህ ጋር ግን allowed all the time የሚለው ላይ ምንም application እንዳይኖራችሁ ማድረግ ይጠቅማችኋል ማለት ነው። ባትሪያችሁን save ያደርግላችኋል። ሌላው አራተኛው የማንጠቀማቸውን app ኦች sleep ማድረግ አለብን። ዝም ብለው ተከፍተው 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 ቁጭ ሲሉ ትልቅ ባትሪ drain ያደርጉብናል። ባትሪያችንን drain ያደረጉ ማለት ነው በአጭር ጊዜ ውስጥ ረዥም ጊዜ ሊያገለግል የሚችለውን ባትሪ fail እንዲያደርግ ያደርጋል። ያንን ለማድረግ የማንጠቀማቸውን application ኖች sleep ለማድረግ ቀጥታ ወደ ኋላ እንመለሳለን። አሁንም እንመለሳለን። ልክ setting ላይ ከመጣም በኋላ battery and device የሚለው ጋር እንገባለን። ወደ ታች ወረድ ስንል battery and device care፣ ልክ እሱን ስንከፍት የመጀመሪያው ላይ ምን እናገኛለን? ባትሪ የሚለውን እናገኛለን። ልክ ባትሪ የሚለውን ካገኘን በኋላ ወደ ታች ወረድ ስንል background usage limit ምትላለች፣ እሷን እንከፍታታለን። ልክ እዚህ ጋር እንደምታዩት background usage limit ላይ put unused apps to sleep የምትለዋን እችን on እናደርጋለን። የማንጠቀማቸውን application ኖች ከፈትናቸውን ልክ በማንጠቀም ሰዓት sleep እንዲያደርግልን እዚህ ጋር አሁን የተዘረዘረው sleeping apps አራት አለ፣ deep sleeping apps 65 አሉ ያልተጠቀምኳቸው ማለት ነው። ይሄም በማድረጋችን ሌላ ምን እናደርጋለን? ባትሪያችንን save እናደርጋለን ማለት ነው። ሌላው ደግሞ ያለን የአንድሮይድ version update መሆኑን ማረጋገጥ አለብን። እሱን ለማረጋገጥ አንድሮይድ version ኣችን update ባረግን ቁጥር battery consumption ኣችን እየተስተካከለ ይመጣል። ስለዚህ ያንን ለማድረግ ልክ setting ላይ እንገባለን። ከዛ ወደ ታች እንወርድና software updates የምትለዋን እናያለን። ይኸው software updates ውስጥ እንገባና download and install update የሚለውን እንከፍተዋለን። አሁን check ያደርግልናል ማለት ነው። እናንተ ጋር check አድርጎ ከመጣ ያንን update ማድረግ አለባችሁ። ይኸው የኔ እንደምታዩት "Your software is up to date" ይላል። ይሄ መቼ ነው update ያደረኩት? እዚህ ጋር እንደምታዩት last update ይላል፣ 2 December 2021 ነው። Almost ከወር ከምናምን በፊት ማለት ነው። ስለዚህ እናንተም እዚህ ጋር ገብታችሁ download and install የሚለው ቦታ ላይ ስትጫኑት የሚመጣላችሁ አዲስ version ካለ እሱን update ማድረጋችሁ ባትሪያችሁን save ለማድረግ ይጠቅማል ማለት ነው። ሌላው ስድስተኛው የሚሆነው የከፈትናቸውን app ኦች ሁሉ መዝጋት አለብን። እሱን ለማድረግ እዚህ ጋር ታች ላይ ስንመጣ እንደዚህ ልክ ከታች ሶስቷን፣ ይኸው እቺን አያችሁት፣ ሶስቷን ስንጫን እንደዚህ ያመጣልናል። ስለዚህ እዚህ ጋር አላስፈላጊ የተከፈቱ application ኖች ይኖራሉ። እንደዚህ አሁን የከፈትናቸው፣ ዝም ብለን የከፈትናቸው እነዚህን application ኖች ምን ማድረግ አለብን? መዝጋት አለብን። ዝም ብለው ባትሪያችንን ይበሉብናል ከኋላ ሆኖ ማለት ነው። በተለያየ ጊዜ የከፈትናቸው የተለያዩ application ኖች ሊኖሩ ይችላሉ። ማንጠቀማቸውን ሁሉንም መዝጋት አለብን። ማንፈልጋቸው አሁን ምንፈልገውን ብቻ አስቀርተን ማለት ነው። ማንፈልጋቸውን ሁሉ መዝጋት አለብን። ይሄ ስድስተኛው ነው። የአንድሮይድ ስልክ ያለን ባትሪያችንን save ለማድረግ ወይም ደግሞ ባትሪያችንን ረዥም ጊዜ እንዲያገለግል ማለት ነው። ከዛ ሰባተኛው ምንድን ነው የምናደርገው? Adaptive battery የሚለውን on ማድረግ አለብን። እሱን ለማድረግ አሁንም ምንድን ነው የምናደርገው? Setting ውስጥ እንገባና battery setting ውስጥ እንገባለን። Setting ውስጥ ከገባን በኋላ battery and device care የሚለውን እንከፍታለን። አሁንም እንደገና ባትሪ የምትለዋን እንከፍታለን። ከዛ ልክ እሱን ከከፈትን በኋላ እዚህ ጋር more battery setting የምትላለች። ልክ more battery setting ን ከከፈትን በኋላ adaptive battery የምትለዋን እሷን on እናደርጋለን። Limit battery usage for apps that you don't use often፣ የማንጠቀምባቸውን application ኖች ባትሪ እንዳይጠቀሙን sleep እንዲያደርጉ የሚያደርግልን ነው። በዚህ አጋጣሚ ለባራቴክ አዲስ የሆናችሁ ባራቴክን subscribe ማድረጋችሁ እንዳትረሱ። Like የእናንተ like መሆን ለእኛ ይጠቅመናል። አሁን ወደ ስምንተኛው የሚሆነው ምንድን ነው? የ screen ኣችንን time ማስተካከል አለብን። ለምሳሌ 10 ደቂቃ፣ 5 ደቂቃ፣ 15 ደቂቃ እናደርጋለን። እንደዛ ሲሆን ረዥም ሰዓት ክፍት ይሆንና screen ኣችን ብዙ ባትሪ እንዲበላ ያደርጋል ማለት ነው። ስለዚህ እሱን ለማስተካከል ወደኋላ ወደኋላ ተመልሰን setting ውስጥ እንገባለን። Setting ውስጥ ከገባን በኋላ display setting ውስጥ ነው የምንገባው፣ ቀጥታ ሄደን ማለት ነው። Display setting እንገባና ከዛ በኋላ ምን እናደርጋለን? Display screen time out የምትለው አሁን የኔ record እያረኩኝ ስለሆነ 30 ደቂቃ ብዬው ነበረ። ግን እናንተ ወይ 15 ሰከንድ፣ 20 ሰከንድ፣ 15 ሰከንድ፣ 30 ሰከንድ፣ 1 ደቂቃ፣ 2 ደቂቃ፣ ከ2 ደቂቃ በታች ብታደርጉ ጥሩ ነው። ስለዚህ እዚህ ጋር ትመጡና ከ30 ሰከንድ በኋላ ማትጠቀሙ ከሆነ እንዲያጠፋላችሁ ማለት ነው። ምን ማለት ነው? Screen ኑን በማትነኩት ሰዓት ልክ screen ኑን አንዴ ነክታችሁ በ30 ሰከንድ ውስጥ ሁለተኛ መንካት ካልቻላችሁ እንዲያጠፋልን። ይሄም ስምንተኛ ይሆናል ማለት ነው። ስለዚህ ዘጠነኛውና የመጨረሻው የአንድሮይድ ስልክ የተጠቀምን ውድ ቻናል ቤተሰቦች፣ አንድሮይድ ስልክ ያላችሁ ባትሪያችሁ ረዥም ጊዜ እንዲሆንና setting ኦችን በተለይ አዲስ ስትገዙ እነኝህን ስልኮች setting ኦች ማስተካከላችሁን እንዳትረሱ ነው። ዘጠነኛው የሚሆነው turn on power saving mode ነው። Power saving mode ኡን turn on ማድረግ አለብን። ልክ እንመጣና አሁን setting ላይ ነው ያለነው። Setting ላይ ገብተን ባትሪ ወደ ታች ወረድ ስንል battery and device ውስጥ እንገባለን። ከዛ አሁንም ባትሪ የሚለውን እዚህ ጋር ላስታውሳችሁ የምወደው battery issue detected ያለው ይሄን ረዥም ጊዜ ያልተጠቀምኩት app ስለሆነ put app to sleep እንለዋለን። ይሄ app ኡ sleep እንዲሆን አያችሁ፣ ቅድም የነበረውን ቀይ የሆነውን አጠፋልን ማለት ነው። ከዛ አሁን እዚህ ጋር ስንመጣ እቺን on ማድረጋችንን እንዳንረሳ። ዘጠነኛ የምትሆነው Power save mode የምትለዋ on ማድረግ አለብን ማለት ነው። ልክ on ስናደርግ power save ያደርግልናል። ዛሬ የነበረን ትምህርት አንድሮይድ ስልካችንን በመጠቀም ስለ ባትሪያችንን እንዴት save እናደርጋለን የሚለው ነው። ስለዚህ ለባራቴክ አዲስ የሆናችሁ ባራቴክን subscribe አድርጉ። ለጓደኞቻችሁ ይጠቅማል ብላችሁ ካመናችሁ share አድርጉ። ለዛሬ የነበረኝ ቪዲዮ ነው። አብራችሁን ስለተከታተላችሁኝ አመሰግናለሁ። ሀሳብ አስተያየታችሁን comment ላይ መጻፍ አትርሱ። ቸር ይግጠመን።